ኢትዮጵያ በ2014 ዓ.ም 6 ወራት ያወጣችው ጠቅላላ ወጪ ከ2013 ዓመት ተመሳሳይ ወቅት ጋር ሲተያይ የ39% ጭማሪ የታየበት እንደነበር የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ጠቅላይ ሚኒስትር አብይ አህመድ ይህን የተናገሩት የሕዝብ እንደራሴዎች ምክር ቤት ሶስተኛ አስቸኳይ ስብሰባውን ባካሄደበት ወቅት ሲሆን፣ በበጀት ዓመቱ 6 ወራት 171.3 ቢሊዮን ብር የሰበሰበችው ሀገራችን ገቢዋንና ወጪዋን ማመጣጠን ካልቻለች ኢኮኖሚዋ ከዚህ በበለጠ ሊጎዳ እንደሚችልም አንስተዋል።
አቤል አበበ እነዚህን ጨምሮ የኑሮ ውድነትን ለማሻሻል ስለተሰሩ ስራዎች እንዲሁም የውጭ ሀገር ባንኮች ወደ ሀገር ውስጥ የሚገቡበት ፖሊሲ እየተዘጋጀ ስለመሆኑና ስለ ሌሎች በርካታ ጉዳዮች በጠቅላይ ሚኒስትሩ ሰፊ ማብራሪያ የተሰጠበትን ይህን ስብሰባ እንደሚከተለው አሰናድቶታል።
የአገራችንን የ6 ወራት ገቢና ወጪ ከማሳወቅ የጀመሩት ጠቅላይ ሚኒስትር አብይ በ2014 በጀት ዓመት 6 ወራት ብቻ 185.8 ቢሊዮን ብር ገቢ ለመሰብሰብ ታቅዶ የእቅዱን 92% በማሳካት 171.3 ቢሊዮን ብር መሰብሰቡን ተናግረዋል። ይህ ገቢ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ15% እድገት አሳይቷል ያሉት ጠቅላይ ሚኒስትሩ፣ በሌላ በኩል ደግሞ ባለፉት 6 ወራት የወጣው የአገሪቱ ጠቅላላ ወጪ ከ2013 ዓመት ተመሳሳይ ወቅት ጋር ሲነጻጸር የ39% ጭማሪ የታየበት እንደሆነ አሳውቀዋል። ይህ የገቢና የወጪ አለመመጣጠን አፋጣኝ ምላሽ እንደሚሻ የተነገረ ሲሆን፣ ካልሆነ ግን ኢኮኖሚውን የበለጠ ሊጎዳው እንደሚችልም በጠቅላይ ሚኒስትሩ ሲነገር ተደምጧል።
ባለፉት 6 ወራት 297 ቢሊዮን ብር ወጪ ሆኗል። ይሄ ማለት ባለፈው ዓመት 6 ወር ካወጣነው ወጪ 39% እድገት አለው። ገቢ በተወሰነ ደረጃ በችግር ውስጥም ብንሆን አሻሽለን ወጪያችን ግን ስላደገ የበጀት ጉድለቱ ሰፍቷል። ይህን ለማጥበብ ሰፋፊ የማክሮ የእርማት ስራዎች መስራት ካልቻል አጠቃላይ ኢኮኖሚ ጉዞውን አደጋ ውስጥ ሊከተው ይችላል። ወጪ መቀነስ፣ ወጪ መቆጠብ፣ ሊቀር የሚችሉ ስራዎችን መተውና በተቻለ መጠን ለገቢያችን የቀረበ አወጣጥ ስርዓት መከተል ያስፈልጋል።
በሌላ በኩል የገቢና የወጪ ንግዶች ባለፉት 6 ወራት በተመሳሳይ መጠን በ25% ማደጋቸው በተነገረበት በዚህ ስብሰባ ላይ ከወጪ ንግድ ብቻ 1.9 ቢሊዮን ዶላር ገቢ መደረጉን ያደመጥን ሲሆን፣ ከውጭ የሚገቡ ምርቶችን ለማስቀረት በተሰራው ስራም 1 ቢሊዮን ዶላር የሚገመት ሀብት በሀገር ውስጥ ምርት መተካቱ ተነግሯል። በዚህም መሰረት የቢራ ብቅል 100%፣ ኮል የተባለው የሲሚንቶ ግብዓት ደግሞ 80% መተካታቸው ሲነገር፣ የጫማና ቴክስታይል ምርት እንዲሁም ዳይፐር በተወሰነ መጠን በሀገር ውስጥ እየተመረቱ ከውጭ የሚገባውን እየተኩ ናቸው ተብሏል። ይሁንና የአገሪቱ የኑሮ ውድነት በተለያዩ ምክንያቶች ጣራ መንካቱን ያሳወቁት ጠቅላይ ሚኒስትሩ የማዳበሪያ ዋጋ 176%፣ የነዳጅ ዋጋ 85% እንዲሁም የስኳር ዋጋ ደግሞ 35% ከአምናው ከፍ ማለቱን ያነሱ ሲሆን፣ ብረት 65%፣ እቃዎችን በኮንቲነር የማጓጓዣ ዋጋ ደግሞ 283% መጨመሩ ፈትኖናል ሲሉ ተደምጠዋል። ለዚህ ችግር መንግስት ምን ተግባራዊ እርምጃ ወሰደ የሚለው ደግሞ የህዝብም የህዝብ እንደራሴዎችም ጥያቄ ነበር።
በእኛ በኩል የበጀት ጉድለት ስለገጠመን ይህ በጀት ጉድለት ደግሞ 80% ገደማው ከግምጃ ቤት እንዲሞላ ተደርጓል። የግምጃ ቤት ሰነድ መጠቀም ያስፈለገበት ዋናው ምክንያት ብር በስፋት ከረጨን በዛው ልክ ግሽበትን ስለሚያባብስ በተቻለ መጠን ብር በገበያ ውስጥ እንዳይረጭ በግምጃ ቤት ሰነድ ለመተካት ጥረት ተደርጓል። የምግብ ሸቀጦች አምና 6 ወር 1 ቢሊዮን ያስገባ ነው፣ 1 ቢሊዮን ዶላር። ዘንድሮ 6 ወር 2.1 ቢሊዮን ዶላር ነው ያስገባ ነው። በእጥፍ ማለት ነው። ለዘይት አምራቾች ከተሰጣቸው ኮታ በተጨማሪ ተጨማሪ የውጭ ምንዛሪ ኮታ ተሰጥቷቸዋል።
በሀገራችን የነበረው ሁኔታ ንግድ የተቀዛቀዘ እንዲመስል አድርጎት ነበር ያሉት ጠቅላይ ሚኒስትር አብይ፣ መሬት ላይ ያለው ሁኔታ ግን ይህን እንደማያሳይ በመጠቆም በማሳያነትም ባለፉት 6 ወራት ብቻ ከ200 ሺህ በላይ አዳዲስ የንግድ ፈቃዶች መውጣታቸውን ጠቁመዋል። በግብርናው መስክ ደግሞ ከዘርፉ ምርት የተገኘው ገቢ ከ2013 6 ወር ጋር ሲመሳከር 21% አድጓል በተባለበት በዚህ ስብሰባ ላይ በባለፈው ክረምት 13 ሚሊዮን ሄክታር መሬት ታርሶ 336 ሚሊዮን ኩንታል ምርት መሰብሰብ ስለመቻሉ ነው የተነገረው። መንግስት በዘንድሮ የበጋ ምርት ወቅትም የበጋ ስንዴን የማምረትና ከውጭ የሚገባውን ምርት የማስቀረት እቅድ መያዙን በማንሳት ከባንኮች የብድር መጠን 25%ውን ብቻ እያገኘ ያለው ዘርፍ ተጨማሪ ድጋፍ ሊደረግበት እንደሚገባ አመልክቷል።
በሁለት ዙሮች 600 ሺህ ሄክታር ገደማ ማሳ በስንዴ እርሻ ለመሸፈን ሙከራ ተደርጓል። ከዚህም ውስጥ ወደ 25 ሚሊዮን ኩንታል ስንዴ በበጋ እርሻችን ብቻ ይጠበቃል።
በምን ያክል ደረጃ ከውጭ የምናስገባውን ስንዴ እንደሚተካ ለእናንተ ግምት መውሰድ አይከብድም። ኢኮኖሚውን የያዘው ግብርና ነው። ኢንቨስትመንቱ ግን ውስን ነው። ይህን ባንኮች አስበው በማክሮም ደረጃ ታይቶ ማስተካከያ የሚያስፈልገው ይሆናል።
ይህ በእንዲህ እንዳለ ካለፈው ዓመት አንጻር ምግብ ነክ ሸቀጥ፣ ነዳጅና ማዳበሪያ ከፍተኛ ወጪ እንደወጣባቸው በመግለጽ አገሪቱ በውጭ ምንዛሪ የገዛችውን ነዳጅ በሕገ ወጥነት ወደ ጎረቤት ሀገራት የሚያዘዋውሩ ሰዎች በክልል የጸጥታ ኃይሎች ንብረታቸው እንዲወረስ ጠቅላይ ሚኒስትሩ በዚሁ ጊዜ ትዕዛዝ መተላለፉን አሳውቀዋል። ከፋይናንስ ዘርፉ ጋር በተያያዘም አምና 1.8 ትሪሊየን ብር የነበረው የአገሪቱ ባንኮች ሀብት ባለፉት 6 ወራት ወደ 2 ትሪሊየን ብር ከፍ ብሎ በባንኮች ውስጥ ሕዝብ ያለው ድርሻም ወደ 92% ስለማደጉ የተነገረ ሲሆን የውጭ ባንኮች ወደ ሀገራችን ገብተው መስራት የሚችሉበት የፖሊሲ አማራጭም እየተዘጋጀ ስለመሆኑ ተነግሯል።
አሁን ያለውን እድገት ጠብቀው የሀገራዊ ባንኮች ደግሞ ይበልጥ በፉክክር ውስጥ አዳጊ መሆን እንዲችሉ ዝግጅት ያስፈልጋቸዋል። መንግስት ከዚህ አንጻር የፖሊሲ ማሻሻያ ለማድረግ ዝግጅት እያደረገ ነው። ቅድመ ሁኔታዎች ከጨረሰና ባንኮች ከተዘጋጁ ወደዛ ስለምንገባ ከወዲሁ የግል ባንኮች፣ የመንግስት ባንኮች በተቀናጀ በተባበረ መንገድ ራሳቸው ለውድድር ማዘጋጀት እንዳለባቸው ማሳሰብ ያስፈልጋል።
የኢንዱስትሪ ፓርኮችን በሚመለከትም የማምረት አቅማቸው በተጠበቀው ልክ ባይሆንም 46% መድረሱ የተመለከተ ሲሆን እስካሁን በፓርኮች ውስጥ ከተገነቡ 177 ሼዶች 158ቱ ለግል ባለሀብቶች ተሰጥተው ከነሱ ውስጥ 104ቱ ወደ ስራ መግባታቸውን የተናገሩት ጠቅላይ ሚኒስትሩ የተቀሩት በስራ ሂደት ላይ መሆናቸውንና በ6 ወር ውስጥ ለ700 ሺህ ሰዎች የስራ ዕድል መፈጠሩን ሲናገሩ አድምጠናል።